ረስቶ አይደለም። አሁን ላይ በሕይወትህ ጥያቄ ስለበዛ፣ የጠበቀው ቀርቶ ያልጠበቀው ስለሆነ፣ በከባድ ሕመም ለዓመታት እየተሰቃየ ስለሆነ፣ ከጠበካቸው ብቻ ሳይሆን ካልጠበካቸውም ሰዎች ጥያቄ ሲነሳብህና ስትገፋ ወይም ደግሞ በሕይወትህ የጠላት ውጊያ ስለበዛ እግዚአብሔር ትቶኛል፣ ረስቶኛል፣ ስለ እኔ ማሰብ ትቷል እያልክ ይሆናል። ግን ይህንን ተረዳ ወንድሜ፣ እሱ አልጥልህም ከቶም አልተውህም ያለ ጌታ መቼም አይጥልህም ከቶም አይተውህም። ያንተ አምላክ እግዚአብሔር ፊቱን በመፈለጉ፣ እግዚአብሔርን ማውራት በመውደዱ ብቻ በአንበሶች ጉድጓድ የተጣለውን ዳንኤልን ከሞት ያዳነ፣ ብቻውን ስግደት ለሚገባው ለእግዚአብሔር ለአምላካቸው እንጂ ንጉሥ ላቆመው ምስል አንሰግድም ብለው በነፍሳቸው የጨከኑትን ሦስቱን የእግዚአብሔር ባሪያዎች ሲድራቅ፣ ሚሳቅና አብደናጎምን ከማይዳንበት የእቶን እሳት አብሯቸው ሆኖ የጨከኑለትን ነፍሳቸውን ያዳነ፣ ካለፈበት ከባድ መከራ የተነሳ እግዚአብሔርን ሰድቦ እንዲሞት ቢነገረውም ያንን ባለማድረግ በዚያ ፈንታ እግዚአብሔርን የባረከውን ኢዮብን መከራውን ያስረሳና በሁለት እጥፍ የባረከ ድንቅ አምላክ ነው። አንድ ነገር አትርሳ ወንድሜ፣ እግዚአብሔር አምላክ የሚያመልኩትን የእርሱ የሆኑትን እንዴት እንዲያድን እርሱ ራሱ ያውቅበታል። ነገር ግን ረስቶናል ብለን ያልነው እግዚአብሔር አምላክ በምክንያት ዘግይቶብን ሊሆን ይችላል። ለምሳሌ በስፍራችን ካለመገኘታችን የተነሳ። አስተውሉ ወገኖቼ፣ በየትኛውም ሁኔታ ውስጥ ብናልፍ እንደየሁኔታው ከመቀያየርና የራሳችንን መፍትሄ ከመፈለግ ይልቅ እግዚአብሔርን በመጠበቂያችን ላይ ሆነን በታማኝነትና በትዕግስት ልንጠብቀው ይገባል። እግዚአብሔርን ለጥያቄዎቻችን መልስ ፍለጋነት ብቻ መፈለግ። በድጋሚ ይህንን አስተውሉ። እግዚአብሔር አምላክ ልክ እንደ አባትና ልጅ ከእርሱ ጋር በነገር ሁሉ ኅብረት እንድናደርግ እንጂ ለጥያቄዎቻችን መልስ ፍለጋ ብቻ እርሱ ጋር እንድንመጣ አይፈልግም። ጥያቄዎቻችን እግዚአብሔርን አያስታውሱን። የእጁን ሳይሆን ፊቱን እንፈልግ። አሁን እያለፍንበት ባለንበት ሁኔታ አጉረምራሚዎች በመሆናችን እስራኤላውያን የ40 ቀኑን መንገድ 40 ዓመት በምድረ በዳ እንዲጓዙ የሆነው በሚያልፉበት ሁኔታ ሁሉ አጉረምራሚዎች ከመሆናቸው የተነሳ ነው። ይህንን አትዘንጉ። ጳውሎስና ሲላስ እግራቸው በእግር ብረት እጃቸው በሰንሰለት ታስሮ ግን በዚያም ሁኔታ ቢሆን እግዚአብሔርን በዜማ ያመሰግኑ ነበርና እግዚአብሔር አምላክ በድንቅ ከእስራት ፈታቸው። ወገኖቼ በየትኛውም ሁኔታ ቢሆን ከማጉረምረምና ክፉ ቃላትን ከመናገር፣ እግዚአብሔር ትቶኛል፣ ረስቶኛል ከማለት ይልቅ እግዚአብሔር አምላክን በነገር ሁሉ እናመስግነው። ጊዜው እስኪደርስ። ታስታውሳላችሁ ወገኖቼ፣ ዮሴፍ በራሱ ጊዜ በራሱ መንገድ ለጠጅ አሳላፊው ተናግሮ እንዲያስበውና ከእስር እንዲፈታ ቢያስብም ሁሉ በሆነ ጊዜ ጠጅ አሳላፊው ረሳው። እግዚአብሔር አምላክ ግን በራሱ ጊዜ ንጉሱን ህልም እንዲያልም አድርጎ ከእስር እንዲፈታ በንጉሱ አስቸኮለው። ወገኖቼ ሁልጊዜ በጸሎታችሁ ከእናንተ ጊዜ ይልቅ ጌታ ሆይ ያንተ ጊዜ መቼ ነው ማለትን ልመዱ። ረስቶ አይደለም። ሆሊቲዩብ ኢትዮጵያ።
ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣